ማይቶ አስናቁ ጋር። ሰላም፣ ጤና፣ ፍቅርና አንድነቱን ይስጥልኝ። ክቡራትና ክቡራን የአፈር ቲዩብ ቤተሰቦችና ለአፍታ እናውጋ የሚለው ፕሮግራማችን ተከታታዮች በሙሉ እንደምን ሰነበታችሁ? የፕሮግራማችን አቋም ለአፍታ እናውጋ በተሰኘው ፕሮግራማችን ላይ የመተራረም እንጂ ማንንም የማረም፣ የመማማር እንጂ ማንንም የማስተማር፣ ሀሳቦችን የመለዋወጥ እንጂ ማንንም ግንዛቤ የማስጨበጥ አቅሙም ፍላጎቱም እንደሌለኝና በማነሳቸው ማህበራዊ ጉዳዮችና ሊታረሙ ሊስተካከሉ ይገባሉ ብዬ በማምንባቸው ሀሳቦች ላይ የከፈትኩትን ግልጽ የሀሳብ ጦርነት ከግለሰቦች፣ ከማህበረሰቦች፣ ከብሔር ብሔረሰቦች ጋር ሳይሆን ከእኩይ አስተሳሰቦች ጋር መሆኑን በግልጽ ይታወቅልኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን ለአፍታ እናውጋ የተሰኘው ፕሮግራማችን ተከታታዮች እንደምን ሰነበታችሁ? የዛሬው ፕሮግራሜ ርዕስ ሰው ማለት ይሰኛል። ፕሮግራሜን በጥያቄ ልጀምር። ሰው ማለት ምንድን ነው? የብዙሃን ምላሽ ሰው ማለትማ ሰው ነው የሚል እንደሚሆን አልጠራጠርም። የሰውን ምንነትና የተፈጠረበትን እጹብ ድንቅ ጥበብና ምክንያት ለማስረዳት ከመጽሐፍ ቅዱስ ውስጥ ኦሪት ዘፍጥረት ላይ የሰፈሩ አንዳንድ ሀሳቦችን በወፍ በረር ልቃኝ። ፈጣሪ ሰማይን ያለ ባላ ምድርን ያለ ካስማ በቃል ብቻ ሰማይና ምድርን ይሁን አለ። በቃሉም መሰረት ሰማይና ምድር ሆነ ይላል። በመቀጠልም ፀሐይን፣ ንፋስን፣ ጨረቃን፣ የሚታዩና የማይታዩ እንስሳትን፣ እጽዋትን፣ አዕዋፍን እንዲሁም ነፍሳትን ፈጥሮ ሲያበቃ በስድስተኛው ቀን ሁሉን ለመኖሪያነቱ አስተካክሎ ክቡሩን የሰው ልጅ ፈጠረ ይላል። ከዛም ፈጣሪ ጎንበስ ብሎ ሰውን ከአፈር፣ ከውሃ፣ ከንፋስና ከእሳት በጥንቃቄ በአምሳሉ በማበጀት እስትንፋሱን እፍ ብሎ ነፍስ በመዝራት ሕያው አድርጎ ፈጠረው ይላል። ታዲያ የሰው ልጅ በዚህ አይነት ጥበብና ክብር ጸጋ ተፈጥሮ ሳለ እውነት ግን የሰው ልጅ በተፈጠረበት ክብር ልክ ራሱንና ሌሎቹን አክብሮ እየኖረ ነው? እውነት ግን የሰው ልጅ በተሰጠው ማስተዋል ነገሮችን በጥልቀት እየመረመረ በማስተዋል እየተራመደ ነው? እውነት ግን የሰው ልጅ የተሰጠውን ጸጋና መክሊት ተጠቅሞ ራሱንና ሌሎችን እየጠቀመ ነው? ብትወዱኝስ እኔን ምሰሉ የሚለው የፈጣሪን ትእዛዝ ተቀብሎ እውነት በፍቅር፣ በይቅርታ፣ በማስተዋል፣ በመተዛዘን፣ በመረዳዳት፣ በመተሳሰብ፣ በመተማመን አስርቱ ትእዛዛትን እና የፈጣሪን ሁሉንም ሕጎች አክብሮ በጽድቅ ጎዳና ላይ እየተመላለሰ በመኖር ላይ ነው? እውነትስ ፈጣሪውን እየመሰለ ነው? እያልኩኝ ዘወትር ራሴን የምጠይቀውን ጥያቄ እነሆ ዛሬ ለውድ አድማጮቼ ልጠይቅ። ሰው ከእንስሳት የሚልቀው በማስተዋሉ እንደሆነ እሙን ነው። ግን ደግሞ የኔ ጥያቄ አንዳንድ ሰው ከእንስሳት አንሶና ብሶ እመለከታለሁ። ለምሳሌ አንድ በሬ ለአቅመ ላምነት ያልደረሱ ጥጃዎች ጋር፣ አንድ ውሻ ለአቅመ ውሻነት ካልደረሱ ቡችሎች ጋር፣ አንድ ዶሮም ለአቅመ ዶሮነት ካልደረሱ ጫጩቶች ጋር ግንኙነት ሲፈጽም አይቼም ሰምቼም አላውቅም። ከቅርብ ጊዜ ወዲህ ግን በዓለማችንና በሀገራችን ውስጥ የምንሰማቸው እጅግ ዘግናኝ፣ አውሬ ራሱ ጨክኖ የማይፈጽማቸው፣ ሰይጣን እንኳን በክፋት የሚያስቀኑ ዘግናኝ የጭካኔ ዜናዎችን መስማት እየተለመደ መጥቷል። አንድ ጎልማሳ ከ10 ዓመት በታች የሆነች ታዳጊ ደፍሮ ገሎ ሐሳቡን እንኳን ጽፎ ለመጨረስ እንኳን ስለሰቀጠጠኝ ይህንን ሐሳቤን በእንጥልጥል ለመተው ተገድጃለሁ። ምሳሌ 2። አንድ በሬ ሙሉ ቀን ያለ ምግብና ያለ ውሃ ጾሙን ታስሮ ቢውልና አመሻሽ ላይ የሳር ክምርና ውሃ ቢቀርብለት በሚችለው ፍጥነት የተወሰነ ይመገብና ልክ ወደ በረት መግቢያ ሰዓቱ ሲደርስ ለመብላት ሲሉ መበላት እንዳለ ደመነፍሱ ስለሚነግረው ለወደፊት ኖሮ በደንብ ለመብላት በመወሰን ወደ በረቱ ሳያመነታ ያመራል። አንዳንድ ሰዎች ግን ደሞዛቸውን በ15 ቀናት ውስጥ ቆርጥመው ይጨርሱና ደሞዛቸው እስኪደርስ ቀሪውን 15 ቀናት አይራቡ ተርበው፣ አይቸገሩ ተቸግረው በአሳር በመከራ ደሞዛቸው ደርሶ ሲቀበሉ ትላንትና ያሳለፉትን ችጋርና የእጦት ቀናቸውን በፍጥነት ረስተውና ነገ ዳግም መራባቸውን ዘንግተው የደሞዛቸው ዕለት እምብርታቸው እስኪገለበጥ እየበሉ፣ አፍንጫቸው ድረስ እየጠጡና ቁማር እየተጫወቱ ገንዘባቸውን ሲበትኑ ያድራሉ። ምሳሌ 3። በዓላትን ምክንያት በማድረግ ከሰሜን፣ ከደቡብ፣ ከምስራቅና ከምዕራብ የሀገሪቱ ክፍል በሬዎች ይመጡና በከተማችን በሚገኙ የበሬ ተራዎች ላይ ተሰብስበው የሰሜኖቹ በሰሜን፣ የደቡቦቹ በደቡብ፣ የምስራቆቹ በምስራቅ፣ የምዕራቦቹ በምዕራብ አቅጣጫን ይዘው እርስ በእርስ ተፋጠው የጎሪጥ እየተያዩ ሲወጋጉና ለመጠፋፋት ሲታገሉ አይቼም ሰምቼም አላውቅም። በተቃራኒው እነዚህ በሬዎች እርስ በርስ ተደባልቀው ትንፋሽ እየተመጋገቡ በበሬኛ ቋንቋ ፈጣሪ ያትርፍህ፣ ፈጣሪ ያትርፈን ይባባላሉ እንጂ በፍቅር ተጠባብቀው አራጆቻቸውን በፍርሃት ይጠባበቃሉ። እኛ ሰዎችስ እንዴት ነህ እንዴት ነሽ ከመባባል በፊት ከየት ነህ ከየት ነሽ መባባል አልጀመርንም? ባንኮቻችን፣ እቁቦቻችን፣ እድሮቻችን፣ ማህበሮቻችን በዘርና በሃይማኖት እየተመሰረቱ አይደለም? ከጀበና ቡና አቅም እንኳን በዘር እየሆነ ከመጣ ቆየ። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ዘረኝነት ጥንብ ናት ተዋት ይላሉ። እውነትም ጥንብ። ስለዚህ ሁላችንም ከምድረ ኢትዮጵያ ብሎም ከዓለም ላይ ዘረኝነትን ለመንቀል እንደምንፈልግ፣ እንደምንመኝና እንደምንጥር ሳይታለም የተፈታ ሀቅ ነው። ግን ደግሞ እንዴት ነው ዘረኝነትን ማጥፋት የሚቻለው የሚለውን አብዛኞቻችንን ጥያቄ ባለችን ጥቂት ግንዛቤ ለመመለስ ልሞክር። ዘረኝነትን መንቀል የሚጀምረው ከአእምሯችን ውስጥ ፍቆ በማውጣት ከልባችን የሞላውን የቂም በቀል ቋጠሮ ፈቶ ወደ ውጭ በማፍሰስ ነው። ከዛ ሌሎችን ለማረም፣ ለመምከር፣ ከዘረኝነት እሳቤ ነፃ ማውጣት ሙዝ ከመላጥ ይበልጥ ቀላል ይሆናል እያልኩኝ በአንድ ስንኝ የዛሬው ፕሮግራሜን ልቋጭ። ከድክመትም ትልቁ ድክመት ሰውን መውደድ መጥላት በዘር በሃይማኖት መስፈርት። ስላደመጣችሁኝ አመሰግናለሁ። ቢኒያም አስናቁ ዘኢትዮጵያ።